ቤተሰቦች ሰላም ሰላም፣ እንደምን አላችሁ? ዛሬ እንግዲህ ስለ Alight Motion basic የሚባሉትን ነገሮች ይዤላችሁ መጥቻለሁ። በተለይ በተለይ ደግሞ ስለ camera roll፣ camera angle በጣም ወሳኝ የሚባለውን part ይዤላችሁ መጥቻለሁ። ምክንያቱም ከዚህ ቀጥሎ የተለያዩ ስለ 3D edit ኦች፣ የተለያዩ ad ኦች or የተለያዩ ቪዲዮዎች እንዴት አድርገን edit እንደምናደርግ Alight Motion ላይ ስለማሳያችሁ base የሚባለውን ቪዲዮ ይኸው ይዤላችሁ መጥቻለሁ። በዚህ ቪዲዮ ወሳኝ የተባሉትን ነገሮች ለማሳየት ሞክራለሁ። በቻላችሁ አቅም ይህን ቻናል እንዲያድግ subscribe አድርጉ። ከዛ ውጭ ደግሞ like እና comment ኣችሁ አይለይ። ቤተሰቦች እንደ ሁልጊዜው like አድርጋችሁ ይህን ቪዲዮ ጀምሩ። በቀጣይ ሌላ ስለዚህ ይዤላችሁ እንድመጣ like አድርጋችሁ ጀምሩ። ቀጥታ ወደ ዛሬ ቪዲዮአችን እንሄዳለን። እንግዲህ መጀመሪያ ከውጭ interface ኡን ስናይ ፕሮጀክት የሚል አለ፣ እዚህ tutorial home የሚል አለ፣ ከዛ እዚህ plus ምልክት አለ። በቀጣይ ደግሞ template የሚል አለ። እዚህ template ላይ ባለፈው የተወሰነ ቴሌግራም ላይ አሳይቻችሁ ነበረ። XML file ልክ የተሰራ file upload የምናደርግበት ነው ይሄኛው። ከላይ እንደምታዩት እሱን በመንካት file upload አድርገን copy paste ማድረግ እንችላለን። ግን ዛሬ ወደ ዋናው ስንገባ የ plus ምልክቷን ነካና ለጀማሪዎች የሚሆን ስለሆነ ቪዲዮ እሷን ነክተን ቀጥታ 16 በ9 የሚለው አለ። ለቲክቶክ ከሆነ እነዚህ ratio ዎች ናቸው፣ የተለያዩ ratio ዎች ናቸው። So እኛ ለምሳሌ 16 በ9 ነው ለዩቱብ የሚሆን ነው። So በዛ እንጀምራለን። Create እንለዋለን። So እንደዚህ blank የሆነ image ያመጣልናል ማለት ነው። ስለዚህ መጀመሪያ ምንድነው የምናደርገው? በነገራችን ላይ ቅድም ያለፍነው አንድ ነገር አለ። እሱ ምንድነው? Color አልመረጥንለትም። የፈለግነውን color ማድረግ እንችላለን። So አሁን በ black ጀመረ። ከዛ ፕሮጀክት ማስገባት ነው የምንቀጥለው። እቺ plus ኧን እንነካለን። ከዛ እዚህ ሚዲያ የሚለውን እንነካለን። ፕሮጀክታችን እናስገባለን። አንድ ፎቶ አስገባኝ። በመቀጠል ሌላ አንድ ደግሞ ደግማለሁ ማለት ነው። ሁለተኛ አሁን ሚዲያ ብዬ እንደምትመለከቱት ሁለተኛ አስገባሁኝ። ከዛ አሁንም ሶስተኛ አስገባለሁ። ለማሳየት ስለሆነ ምንም purposeless የሆነ idea ነው እያስገቡት ያሉት፣ ግን እናንተን ልክ ስትገቡ ያለውን እያንዳንዱ ነገር ለማሳየት ፈልጌ ነው። So እንደዚህ ያስገባሁኝ ሶስት ሶስት ፋይሎች አስገብቻለሁ እንደምትመለከቱት ሆነ ማለት ነው። ሰዎች የመጀመሪያ image ኧን ለምሳሌ image ኡን አጭር ነው። እሱን ለማስረዘም ምን አደርጋለሁ? ራሱ image ኡ ያለበትን ይህን እነካዋለሁ ለምሳሌ። ከዛስ መንካት ሁሉ አይጠበቅብኝም። Back ብለን ልክ እነዚህ ሁለቱ ቪዲዮዎች ከላይ ያሉት already እዚህ አካባቢ ነው የሚያልቁት አይደል? ስለዚህ ምን እናደርጋለን? Image ኡን አሁን ላይ ልክ ቦታውን እዚህ timeline ኡን እናስተካክልና እዚህ ድረስ እንዲያልቅ እናደርገዋለን። Image ኡን በመንካት image ስለሆነ፣ ቪዲዮ ከሆነ ግን ማስረዘም አንችልም። So image ስለሆነ እሱን እነካለን። Image ኡን ነካው። ከዛ እዚህ speed አለች። ቀጥሎ የምታሳይ የሆነች dot dot ያላት እቺ ነገር፣ እቺ ማለት ቪዲዮ እንዳለ full አድርገው ወይ የሚል ነው። So እሱን ልክ በምነካበት ሰዓት ሙሉ ሆነ። አያችሁት? ሙሉ ከላይኛው ጋር እኩል ሆነ ማለት ነው። ይሄ አንድ ነገር ነው። ቀጣይ ወደ ምን እንሄዳለን? So ሶስት ነገሮች ነው ያስገባነው እዚህ ላይ ማለት ነው። So እዚህ ውስጥ ያሉትን setting ኦች አንድ ባንድ አሳያችኋለሁ። Alight Motion ትንሽ ግር ይላል ከሌሎቹ app ኦች፣ ግን በጣም እያወቅነው በሄድን ቁጥር በጣም አሪፍ እና ቀላል ይሆናል። So ልክ ይህን image እንደነካሁኝ ከስር ያለው እሱ ነው። So ከስር ያለው እሱ ስለሆነ አሁን እዚህ ላይ ከፈለኩ እሱን ወደፊት ማምጣት ከፈለኩኝ move and transform የሚለውን ነካዋለሁ ማለት ነው። ልክ እሱን ነካውኝ አይደል? ከዛ እዚህ እንደምታዩት X የሚል አለ፣ Y የሚል አለ፣ Z የሚል አለ። So እነዚህ ምንድነው ጥቅማቸው መሰላችሁ? So እነዚህ X እና Y በምናረግበት ሰዓት እንደፈለግን ወደ ቀኝ ወደ ግራ እንድናረገው image ኣችንን አያችሁት አይደል? ሲንቀሳቀስ ወደ ግራ ወደ ቀኝ ወደ ግራ ወደ ቀኝ እንደዚህ እንዲንቀሳቀስ position ኣችን እንዲይዝ እናደርገዋለን። ከዛ Z የምትለው ደግሞ zoom ነው። Zoom in zoom out። እሷን ልክ ስነካት እሷ አረንጓዴ በሆነችበት part so አሁን ወደፊት ሳመጣው ይኸው ከእንትኖቹ በላይ ሆነ ማለት ነው። ስመልሰው ደግሞ ምን ይሆናል? ከቪዲዮዎቹ በታች ይሆናል። So ይህ ምን ይጠቅመናል? 3D ቪዲዮዎችን ስንሰራ በሰፊው እሱን ሰርተን ስለማሳያችሁ የማስታወቂያ ስራዎች፣ ሌሎች ሌሎች documentary ስራዎች 3D በዚህ ስለሆነ የሚሰራው ለዛ መጀመሪያ base ኡን ላሳያችሁ ብዬ። ከዛ እንደምትመለከቱት zoom in zoom out አደርገዋለሁ። ይሄ ሌላ የተለየ ጥቅም አለው። በጣም በጣም ከሌሎቹ app የማይገኝ፣ እዚህ feature ላይ እዚህ app ላይ ብቻ የሚገኝ በጣም purpose ያለው ነገር ነውና ይሄ ነገሩ አሪፍ ነው። So እንደዚህ ሆነ ማለት ነው። አሁን ሶስቱን ቪዲዮ አንድ ላይ ያደረግነው። እዚህ ላይ አሁን አንድ object እንጨምራለን። Edit ስናደርግ መጨረሻ ላይ ቪዲዮአችንን የሚያሳምረው አንድ ነገር አለ። እሱ ምንድነው? ካሜራ ነው። Plus የሚለውን እንጫንና ምን እናደርጋለን መሰላችሁ?
Object and element የሚለውን እነካዋለን። So እዛ ላይ ካሜራ የሚል አለ። So የዚህን ጥቅም አሳያችኋለሁ። So አሁን ወደ ዋናው እንገባለን እና እዚህ ላይ እንደምትመለከቱት ካሜራው ልክ ለምሳሌ አሁን ተመልከቱት ላሳያችሁ። ካሜራ ማለት ልክ እኛ ከምናየው angle፣ ልክ ከስልካችን ከምናየው angle ጋር አብሮ የሚሄድ በጣም ቪዲዮአችን የሚያሳምር ወሳኝ ወሳኝ setting ነው። ሌላ ቦታ የሌለ በሉት በቃ በጣም smooth ነው፣ አሪፍ ነው። So ምንድነው የካሜራው purpose ካላችሁኝ፣ ምንም ነገር ስንሰራ፣ ምንም አይነት ቪዲዮ ስንሰራ zoom in zoom out የተለያዩ ነገሮች ከፈለግን ቦታ ላይ የፈለግን ቪዲዮ ሳይንቀሳቀስ ራሱ ካሜራው zoom in zoom out እያደረገ ቦታዎችን ምናምን የሚያንቀሳቅስል ወሳኝ ነገር ነው። So ካሜራ እንዳስገባን ነካሁት። ለምሳሌ አሁን ካሜራውን ለማንቀሳቀስ ብሞክር ካሜራው ብቻ ነው የሚንቀሳቀሰው ያሉት። እንደምትመለከቱት ከሆነ ውስጥ ያሉት object ኦቹ እየተንቀሳቀሱ አሉ። So ይሄን መጀመሪያ የምናደርጋለን ለማንቀሳቀስ መጀመሪያ ካሜራው እንዳለ ከዛ እዚች ጋር ወደ ላይ እነካታለን። እዚች ጋር የሆነች አራት ማዕዘን አለች። So እሷን ስነካ ካሜራ አልበራም ማለት ነው። So ካሜራ እናበራለን። በራ። So አሁን move በምታረጉበት ሰዓት እንደምትመለከቱት አብሮ ይንቀሳቀሳል። Zoom in ስታረጉት፣ zoom out ስታረጉት ይኸው እንደምትመለከቱት የመጀመሪያዋ ቪዲዮ የመጀመሪያዋ ላይ ያለችው ቪዲዮ zoom in ሆናለች። ከእሷ ውስጥ ውስጧ ላይ ያለው እስከ ሰውየው ድረስ እንደዚህ zoom እያደረግን መግባት እንችላለን። ይህ የትም ቦታ የሌለ ካሜራው ላይ ብቻ እንደምትመለከቱት ሰውየው ሁለቱም ቪዲዮ አልፎ ሰውየው ድረስ ሄደልን ማለት ነው። ይሄ በጣም ወሳኝ ወሳኝ የሆነ setting ነው። በቃ የ Alight Motion አሪፍ የሚያደርገው ይሄ ነው። እንደምትመለከቱት በጣም ብዙ አይነት setting ኦች አሉ። እነሱን ማሳያችኋለሁ አንድ ባንድ። የካሜራ ጥቅሙ ግን ይሄ ነው። ለምሳሌ አንድ ምሳሌ ላሳያችሁ። ለምሳሌ ከስር ያሉትን የተለያየ ቦታ ላርጋቸው። So ይህንም ወደዚህ so ይህን እዚህ አካባቢ ልቁረጠው ቪዲዮ የሚጀምርበት ጋር ለመቁረጥ እነዚህ ከምታዩት ሶስት አማራጮች መጀመሪያ ላይ ያለው dot dot ያለው ከፊት ያለውን ለመቁረጥ ነው። ሁለተኛ ላይ ያለው ሁለተኛ መሀል ላይ ያለው መሀል ለመሀል trim ለማድረግ ነው። ሶስተኛ ላይ ያለው ደግሞ ከዚህ ከ center ካወጣንበት ከሱ ቀጥሎ ያሉት ቪዲዮዎች የማያስፈልገን ከሆነ በሱ ቆርጠን እናወጣለን። So እነዚህ ሶስቱ በጣም ወሳኞች ናቸው። ለምሳሌ የመጀመሪያውን ስነካው እንደምትመለከቱት እስከዚህ ድረስ ያለው ተቆረጠልኝ ማለት ነው። መካከለኛውን ብነካው ደግሞ ይህን ቪዲዮ አለ፣ ይህን ቪዲዮ አለ፣ መሀል ላይ ሰነጠቅኩት በሉ። ሶስተኛው ደግሞ ከዚህ በኋላ ያለውን ለምሳሌ ላሳያችሁ። So ከዚህ በኋላ ያለውን ልክ ይህን ስነካው ወደ ኋላ ያለውን ይቆርጠዋል ማለት ነው። ይሄ ነው purpose ኡ። So አሁን ወደ ዋና ጉዳያችን ስንገባ ሶስቱን object ኦች ልክ እንደዚህ ያስቀመጥኳቸው እንበል። So እዚህ ላይ አሁን ካሜራ ለምሳሌ አሁን መካከለኛውን ሰውዬ ብቻ ወይ ፈለግኩት ወይ ጠርሙሷን ፈለግኳት እንበል። ካሜራ እዚህ ላይ ነው purpose ኡ። ልክ እንደዚህ move and transfer እንለዋለን። So keyframe መጀመሪያ እናወጣለን። እዚች ጋር plus የምትታየው እቺ አራት ማዕዘን ነገር ሆና plus ያላት እሷ keyframe ነች። ማንኛውም ስራ ስንሰራ እዚህ keyframe ነው የምንጠቀመው። So እሷን ነካሁኝ። ከዛ እዚህ አካባቢ ሲደርስ ሁለተኛ keyframe እዚህ ጋር ነው ወደ ጠርሙሷ መጠጋት የፈለኩት። So ከነዚህ X Y Z ከሶስቱ X እና Y ወደ ጎን የሚያደርግልን ነው። So X እና Y ካለ እንደምትመለከቱት move ያደርግልናል። ከዛ Z ን zoom ስለሆነ የምፈልገው Z ን ነክቼ zoom አረኩት። ከዛ እዚሁ እያለ X እና Y እንነካና ደግሞ ወደ ጠርሙሱ እናደርገዋለን። ተመለከታችሁት አይደል? So ከሱ ለመመለስ zoom out የሚደረግበት ሰዓት ላይ ለማድረግ እዚህ ጋር ላይ ሶስተኛ keyframe እናወጣለን። So አሁን እንመልሰዋለን ወደ ነበረበት። የሚሰጠንን effect ታዩታላችሁ። ወደዚህ እንመልሰዋለን። ሶስት ቪዲዮዎች እዛው እያሉ dot ዋ ጋር የነበር አዎ፣ እዚህ ጋር ካደረግን በኋላ ቪዲዮአችንን smooth አድርገን እንመልሰዋለን። So የሚሰጠንን effect ተመልከቱት። እንደምትመለከቱት እሱ ጋር ደርሶ ተመለሰ።
ይህን effect፣ ይህን ነገር የምናገኝበት ወሳኙ ነገር የካሜራው ነው። So ይህ በጣም ወሳኝ የሆነ አንድ setting ነው። ካሜራ ላይ ሌላ ምን አለ ገብተን ነው ሌሎች አማራጮች አሉት። እዚህ camera option ላይ የሚለው ስንገባ so አሁን ላይ እዚህ ላይ ሌላ አንድ feature አለ። ለምሳሌ ስም focus የሚል ነገር አለ። So ይህ focus ስናበራው ጥቅሙ ምንድን ነው መሰላችሁ? ሌሎቹን blur አድርጎ የፈለግነው image focus ለማድረግ ነው። ለምሳሌ ይህ በምን ይወሰናል መሰላችሁ? Focus distance የሚለውን ስትመለከቱት ለዚህ ቁጥር የቀረበው focus ይሆናል፣ ሌላው blur ይሆናል ማለት ነው። So ለምሳሌ አሁን ለዚህ አሁን የቀረበው ምን መሰላችሁ? ጠርሙሱ ነው የቀረበው። እንደምትመለከቱት ሌላው ሌላው blur ሆነ ማለት ነው። So ይህን setting በግልጹ ለማሳየት እንዴት ላድርግላችሁ መሰላችሁ? ጠርሙሱን ትንሽዬ zoom ላድርገው። እንደምትመለከቱት እየጠፋ ሄደ። ለምን? ከካሜራው ርቋል። በጣም ባራኩት ቁጥርም ይጠፋል። ይሄ ለምሳሌ እንደዚህ ያደረኩት። So እዚህ ላይ ሌሎቹን ደግሞ ለምሳሌ okay ሰውየውን ካልሆነ blur እንዲያደርግ የምፈልገው ሰውየውን የምናደርገዋለን መሰላችሁ ወደኋላ ተመልከቱ፣ ጠርሙሱ ብቻ ነው የሚቀረው። ይሄኛውንም ስለማንፈልገው move and transform የሚለውን ነክተን እሱንም ትንሽ ቪዲዮውን ዝቅ ብና ተመልከቱ፣ ጠርሙሱ ብቻ zoom ሆነልን። Auto focus እዛ ላይ የሆነ focus ኡ ማለት ነው። So ይህ በጣም አሪፍ purpose ነው ይሄ ያለው ማለት ነው። ካሜራ እንደምትመለከቱት ለ focus ኡ የቀረበውን አሁን focus ኡን እንትን ባልኩት ቁጥር blur ኡ እየቀነሰ ይሄዳል። ወደኋላ በመለስኩ ቁጥር ተመለከታችሁታል። ተመልከቱት። አሁን ሶስቱም blur ኣቸው ጠፋ። ግን ጠርሙሱ ለምን blur ይሆናል ብለን ካየን ለካሜራው ቀረብ ያለው እሱ ስለሆነ እሱ ብቻ ነው focus ሆኖ ሌሎቹ blur የሚሆኑ። So ሌሎች ነገሮች በምንሰራበት ሰዓት ይሄ በጣም ወሳኝ የሆነ ነገር ነው። አንድ ይሄን አየን። ከዛስ እዚህ ጋር ደግሞ fog የሚል አለ። Fog የዚህም purpose ደግሞ ይሄም ልክ እንዳሁኑ ነው፣ ግን የሚሰራው ልክ በአሁኑ method ነው። ግን on እናድርገውና ለምሳሌ color ኡን መቀየር እንችላለን የፈለግነውን color። So ለምሳሌ ቀይ ከሆነ እንደምትመለከቱት ለምሳሌ ይሄ ጽሁፍ ላይ ምናምን ላይ ወይ የሆኑ በጣም ብዙ ሰዎች በተሰበሰቡበት አንዱን or የተለያዩ ቪዲዮዎች ባረግንበት ሰዓት አንዱ ብቻ focus እንዲሆን ከፈለግን ሌሎቹን በ color እንደፈለጋችሁት ትቀይሩታላችሁ። ጠርሙሱ የራሱን color ይዞ ሌሎቹ ልክ color እንዲኖራቸው በ color እንዲሸፈኑ ለማድረግ ነው purpose ኡ። ያ ነው purpose ኡ። ይህም አንድ ወሳኝ setting ነው። Next ላይ ስንሰራቸው በጣም ግልጽ ይሆናሉ ማለት ነው። So እዚህ ላይ የምናያቸው እነዚህ እነዚህ ናቸው። ከዛ በተጨማሪ ሌላ ምን አለ መሰላችሁ? ያ እንደምትመለከቱት ከዛ እዚህ ላይ ካሜራችን ላይ effect መጨመር እንችላለን። ለምሳሌ እዚህ ላይ ምን አይነት effect እንጠቀማለን መሰላችሁ? ለካሜራ አሪፍ የሚሆን motion blur Motion blur የሚለውን ንኩትና ይሄ ምን ይጠቅመናል መሰላችሁ? እንቅስቃሴዎቹ በጣም በአሪፉ እንዲንቀሳቀስ ከአንዱ ወደ አንዱ ስንሄድ፣ ወደ ጠርሙስ ሲሄድ ያለው የ motion blur ሌላ maybe CapCut ላይ አይተነዋል በደንብ በጣም ጥቅም አለው። So እዚህም ላይ ልክ እንደ CapCut ኡ በጣም ወሳኝ ነው። ይህ transition ኣችን smooth እንዲሆን፣ ያልተለመደ አይነት እንዳይሆን፣ የሆነ ቀጥ ቀጥ ያለ ሳይሆን smooth ሆኖ zoom smooth ሆኖ ራቅ እንዲል motion blur ወሳኝ ነው። ለምሳሌ እዚህ ላይ እንደምትመለከቱት በጣም ግን ይህን motion blur በምንሰራበት ሰዓት ምንድን ነው መጀመሪያ ቪዲዮአችን edit አድርገን እስክንጨርስ እናጠፋዋለን። So ልክ ኤክስፖርት ስናደርገው እናበረዋለን። ያ ምንድን ነው? ምክንያቱም በምንሰራበት ሰዓት stuck ስለሚያደርግብን ይሄ ኤክስፖርት ስናደርገው የምናበራው ነው ከካሜራው ጋር። So ይሄ ነው በብዛት ያለው ነገር። Alight Motion ላይ ያሉት ነገሮች እነዚህ ናቸው በብዛት። ከዛ ውጭ ኤክስፖርት ማድረጊያ ያ ነው። የተለያዩ ነገሮች አሉት። እነሱን ደግሞ በደንብ በቀጣይ ቪዲዮ አንድ ባንድ በምንሰራበት ሰዓት በአንድ ባንድ እያንዳንዱን ትመለከቱታላችሁ። ግን ለዛሬ እንደ introduction ምን ይመስላል የሚለው በተለይ በጣም በጣም ከባዱ ለብዙ ሰው ግልጽ የማይሆንለት ይህ ካሜራው ነው። ካሜራው angle ኡ በጣም ማወቅ ያለባችሁ በጣም ለስራችሁ የሚያቀል በጣም professional የሚያደርግ እንትን ነው። ያ በጣም ወሳኝ ነው። ስለዚህ ለዛ ነው ዛሬ ይህን ቪዲዮ ይዤላችሁ የመጣሁት። በቀጣይ የተለያዩ 3D documentary ቪዲዮዎችን ምናምን እንዴት እንደሚሰራ ይዤላችሁ እመጣለሁ። እስከዛ ድረስ ግን like፣ comment፣ subscribe አድርጉ። ይህን ቪዲዮን በጣም አሪፍ አድርጉት። ከዛ እኔም በደንብ ግልጽ በሆነ መልኩ አንድ ባንድ የተለያዩ አይነት editing style ኦችን ይዤላችሁ እመጣለሁ። አመሰግናለሁ።